ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጠለምት ሚዲያ ተከታታዮች፣ እንግዲህ እንደምታዩት በሰሜን ጎንደር ዞን በሰሜን አውራጃ በጠለምት ግንባር ያለው ሁኔታ እጅግ አሁንም አሳሳቢ የሆነ ጉዳይ ነው ያለው። ብልጽግና አሁንም የጠለምትን ግዛት በመሸንሸንና አስፈላጊ ያልሆነ ስያሜዎችን እየሰጠ አገሮችን እየከፋፈለ እንዳለ ብልሃቱና ሲስተሙ ሊገባን አልቻለም። የሰሜን ጎንደር ሕዝብ አሁንም ትኩረት አልተሰጠውም የምንለው ያለ ምክንያት አይደለም። ጠለምት ከጥንት ሲወርድ ሲዋረድ በአባቶቻችን የቆየ ታሪክ ሰሜን ጎንደር ዞን ጠለምት ወረዳ አድርቃይ ጽሕፈት ቤት እንዲሁም ማይጸብሪ ንዑስ ወረዳ ደጋው የጠለምት አካባቢም አዲስ ሰላም ወረዳ ተብሎ ሲጠራ እንደነበረ ነው እስካሁን ድረስ የሚያሳይ እንግዲህ ታሪኩ ማለት ነው። ነገር ግን ህወሓት ለዘመናት ሲጫወትብን ከቆየው በላይ አሁን ትልቅ ችግር ፈጥሮብን ያለ የአማራ ብልጽግና የሚባል ካንሰር ወረርሽኝ ችግር እየፈጠረብን ያለው፣ በተለይ በአማራ በታሪክ ላይ በርስት ላይ ያለው ችግር አሁንም ሊፋቅ ያልቻለ ነገር ነው ያለው። ጠለምት አንድ ጠለምት እንጂ ሁለት፣ ሶስት፣ አራት ጠለምት የለም። እንግዲህ የጠለምትን ገጽታ፣ የጠለምትን አቀማመጥ፣ የጠለምትን ይዞታ የአሁኑ ያለው የብአዴን ወይም የብልጽግና ፓርቲ ወይም ተወካይ ካድሬዎች አያውቁትም። ህዝቡን ለማዳከምና ለተለያየ ሴራ ግን እየሰሩበት ነው ያለው። ይሄ ከመሆኑ አንጻር አሁን እየተሰራብን ያለ ሴራ ጠለምት ማይጸብሪ አካባቢ ምዕራብ ጠለምት ብለውታል። አድርቃይን አድርቃይ ወረዳ ተብሏል። ደጋው ደጃች ሜዳ ጠለምት ወረዳ ተብሎ እያለ አሁን እንደገና ሰሞኑን ነፃ የወጣችውን የፍየል ውሃ አካባቢ ምስራቅ ጠለምት ተብሏል። ስለዚህ አንድ ጠለምት የነበረችውን ምዕራብ ጠለምት፣ ምስራቅ ጠለምት፣ ጸለምት ወረዳ፣ አድርቃይ ወረዳ እያለ መከፋፈሉ ለምን አስፈለገ? ይሄ ነገር ለሀገር፣ ለታሪክ ላለው ለዚህ ወጣት ጠቃሚ ነገር ነው ወይ? ይሄ ትርክት ከየት የመጣ ነው? በጣም በየቀኑ የሚያሳስበኝና በጣም ሀሳብ የሆነኝ ነገር ቢኖር ይሄ ነው። የጠለምት አካባቢ በተለይ በአካባቢው በጠለምት ወረዳ ደጃች ሜዳ አካባቢ ያሉ የብልጽግና ካድሬዎች፣ አሁን ነፃ በወጣችው በማይጸብሪ አካባቢ ያሉ ብልጽግና ያስቀመጣቸው ጊዜያዊ ተወካዮች፣ እንዲሁም በአድርቃይ ወረዳ ላይ ያሉ የብልጽግና ካድሬዎች የአካባቢውን ሕዝብ የማይወክሉ ጸረ አማራ የሆኑ፣ ሲቀጥል በቃ ደንቆሮ የካድሬ ቅጥረኛ፣ ህዝቡን የማይወክሉ፣ ህዝብን ያማከለ ያልሆኑ፣ ያልተማረ የመንግስት ሰራተኛ ያለበት በህዝብ ስም የሚቀልዱ አምባገነኖች፣ ሌቦች፣ የሌባ ተባባሪዎች፣ ሽፍቶች፣ የሽፍታ ተባባሪዎች በአጠቃላይ ከጁንታው ጋር በመሆን ሲሰሩና ሲያሰሩ የነበሩ፣ አሁንም በዚህ ትርክት ብልጽግና አስገብቶ የሚያሰራቸው የእነዚህ ግለሰቦች ርዝራዦች ናቸው። ስለዚህ የጠለምት ህዝብ አሁንም ከሰሜን ጎንደር በአጠቃላይ የተለየ ተጽዕኖ እየተደረገበት ያለ፣ ስለ አካባቢው ልማት የማይቆረቆሩ፣ ስለ አካባቢው መሰረተ ጉዳይ ነገር ሀሳብ የማይሰጡ፣ ስለ አካባቢው ወቅታዊ ችግር መናገር የማይችሉ፣ ስለ አካባቢው ጊዜያዊ ያለውን ጸጥታ ይሁን ልማታዊ ጉዳይ መናገር የማይችሉ፣ ህዝቡን ግን በማሸማቀቅ፣ ህዝቡን የተለያየ ነገር በመስጠት የሚታወቁ ብዙ ግለሰቦች አሉ። እነዚህ ግለሰቦች ደግሞ የዚህን ጭቁን የሆነ የጠለምትን የሰሜን ጎንደር ህዝብ የማይወክሉ አካላቶች ናቸው። እነዚህ ግለሰቦች ከድሮም በህወሓት ትርክት ሲጓዝ የነበረው ጸረ አማራው ብአዴን አሁንም ደግሞ የብልጽግና ካድሬዎች ሆነው ዳግም የጠለምትን ህዝብ ለችግር የሚያንቀሳቅሱ ግለሰቦች ከድርጊታቸው ሊቆጠቡ ይገባል። የአማራ ግዛት በተለይ በሰሜን ጎንደር ላይ በተለያየ ስያሜ የወጣ ያላግባብ የሌለ ታሪክ ተደርጎ የማይታወቅ፣ ይሄን ያህል ዘመን ሲኖር ተሰምቶ የማይታወቅ፣ ከአንዲት ሀገር ከአንዲት ጠለምት ወረዳ አራት ስያሜ ማውጣት ምን አስፈለገ? ምዕራብ ጠለምት፣ ምስራቅ ጠለምት፣ ጠለምት ወረዳ፣ አድርቃይ ወረዳ ተብሎ አንድን ቦታ በአራት መከፋፈሉ ምን ስለታሰበ ነው? ስለዚህ ይሄ ጉዳይ ትኩረት ቢሰጠው በጣም መልካም ነው። ይሄ ትኩረት ካልተሰጠው ግን ወገኖቻችን የእርስ በርስ የመለያየትና የመከፋፈል ችግር ሊኖር ስለሚችል እስካሁን ድረስም በጁንታው አማካኝነትና በብአዴን አማካኝነት ብዙ ክፍፍል የነበራቸው እንደነበረ የአካባቢው ህዝብ ነዋሪው በደንብ ያውቃል። በተለይ ጠለምት ወረዳ ላይ አሁን ባለው በደጃች ሜዳ ወረዳና ግልቤና ይሁን ደጃች ሜዳ ይሁን ወይም አዴ ገራድ ይሁን ተብሎ በሚነገርበት የመከፋፈል ጉዳይ እንደነበረ አብዛኛው የጠለምት ህዝብ ያውቃል። ሲቀጥል አሁን ደግሞ ራሱ አገር እመራለሁ ብሎ የተቀመጠው ጸረ ሰላም የሆነው ጸረ አማራ የሆነው የብልጽግና ርዝራዦች ምዕራብ ጠለምት፣ ምስራቅ ጠለምት፣ ጠለምት ወረዳ፣ አድርቃይ ወረዳ ብሎ በመከፋፈል ይሄንን የሚያደርጉት እንቅስቃሴ ህዝቡ ነገ እኛ እንደዚህ ነን ብለው የመከፋፈልና የመለያየት አጀንዳ ሲያመጡ ነገ የተለየ ችግር ሊፈጠር ይችላል። ለዚህ ችግር ደግሞ ተወካዩ ተጠያቂው ማን እንደሆነ አሳሳቢ ጉዳይ ነው። ይሄ ነገር ትኩረት ሊሰጠው ይገባል የምለው ያለ ምክንያት አይደለም። ስለዚህ የጠለምት ህዝብ ለዘመናት እየተቀለደበት፣ ለዘመናት በተለያዩ ጸረ ሰላሞች እየታወከ እየኖረ አሁንም አሁንም እንደምታዩት ችግር እየተፈጠረበት ነው ያለው። ስለዚህ በጠለምት ሚዲያ በዩቱብ ቻናላችን ይህንን መረጃ ልከዋለሁ። ለሌሎች ላልደረሱትም እንድታደርሱ ስንል በትህትና እንጠይቃለን። መልካም ጊዜ፣ መልካም ቆይታ።